ካጠገብህ ሆኜ ባላጫወትህም፣ ገላህን አቅፌ ምንም ባልስምህም፣ በመንፈስ ካንተ ነኝ መቼም አልለይ፣ በሀሳብ መነጽር ሁሌ።
ምን እንደምላችሁ እራሱ አላቅም። እዩ ቶሎ ነው የሚከፋው፣ አይናገርም ደግሞ እንደዚህ ማለት ሀሳቡንም የሆነ ነገሩን ግልጽ አድርጎ ስለማያወራ የእሱን ነገር ደግሞ አውቃለሁ ታውቃላችሁ። በአሁን ሰዓት ደግሞ ብቻውን ነው እዚህ።
ሽንፈቴን እንዳልገልጽላት ከአንደበት የምጠፉ ቃላት።
ቴሌግራም ላይ ይላክለታል። ይሄ በራሱ account እንዲለቀቅ ነው የምፈልገው። በቃ ይቅርታ ማለት እፈልጋለሁ። እኔም ካጠፋው ቡቼም ደግሞ ይቅርታ እንዲለው እፈልጋለሁ። ያው ያጠፋው ነገር ስላለ ስለተቀየሙ።
አበባ አደይ ነው አበባ።
ቡቼ ደህና ነው አለ።
ወይ። ሰላም ነው።
አለሁልህ።
እኔ እኮ በስመ አብ ስልሽ አስደነገጥሽኝ በጣም። እንዴት እግሬ ሳይሰበር እንደመጣሁ ብታውቂ። ምን ነው፣ ምን ሆነሽ ነው እናት?
ምንም ማለት አሁን አትቀልድ ማለት እጋለሁ በቃ።
በሰላም ነው? ማይሆን ሰው ጋር ታስደውይኛለሽ።
ምንም ማይሆን የሚሆን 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 ደውል በቃ ይቅርታ በለው።
እንኪ በእናትሽ።
Hello።
ሳምሪ፣ እኔ ትንሽ ቆያለሁ። በቃ እደውልልሻለሁ። አሁን ጥሩ mood ላይ አይደለሁም ሳምሪ።
ውሸትክን ነው ማለት ነው። አልናፈኩም ማለት ነው።
ሳምሪ።
ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ ያለው እግዚአብሔር ይመስገን። እናንተ እንዴት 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 አላችሁልኝ? እኔ በጣም ደህና ነኝ ልበል እንጂ እና ትናንትና የሰራሁት ቪዲዮ አይታችሁታል። ማለት አውቄ ነበር እኔ እየሰራሁት ሁሉም ነገር አውቄ ነበር። እየሳኩም አበባም እየተቀበልኩ የተቀበልኩት ሁሉ ነገር አውቄ ነበር ያደረኩት። ግን ያን ደግሞ ያደረኩት እኔ እዩ አይቶ ምናልባት ተናዶ ራሱ ከመጣ ወይ ከደወለልኝ ብዬ ነበረ። ግን እስካሁን ምንም ነገር የለም። ከዛም በኋላ ደግሞ እኔም ደብሮኛል ያን ነገር በማድረጌ። ማለት እዩ ይመጣል ብዬ ነበር እንደዛ ሁሉ ነገር ያደረኩት። በቃ አለ ማለት እኔ ለቡቼ አበባውንም የተቀበልኩት እንደዛ ደስተኛ ሆኜ እንትን ያልኩትም አውቄ ነበረ እዩ እንዲያየው ማለት ነው። ያው ያንን አይቶት ተናዶ ወይ ይደውልልኛል ወይ ይመጣል ብዬ ነበረ። ምክንያቱም በጣም ስለናፈቀኝ ማለት ነው። ስልክም እየተደዋወለን አይደለም። ለዛ ነበር አውቄ ነበር እኔ ሁሉን ነገር ያደረኩት እና በቃ እስካሁን ያን ደብሮኛል ስለናፈቀኝ ነው። በቃ አላ ስልክም ምናምን ስለማናወራ እኔና እዩ ይህንን ቪዲዮ አይቶት ይመጣል ብዬ ነበር፣ ይደውልልኛል ብዬ ነበረ። ብቻ አሁን እኔ የምር በጣም ደብሮኛል። አሁን ራሱ ዝም ብዬ ነው በቃ አላ ሰፈር ቁጭ ብዬ ነበረ ልስራ ብዬ ነው የመጣሁት አሁን። እስቲ ይሄንን ራሱ ካየ ከተረዳኝ ብዬ ማለት ነው። ያው እንዳያችሁት ቤተሰብ ማውራክ ነገር አለ እንዳትሄድ ብዬ ስለምነው ልንገርክ ስለው ራሱ ፈቃደኛ አልነበረም። የራሱን ስሜት ብቻ ይዞ ስለመጣ በሰዓቱ በቃ የምነግረው ነገር ስለነበረ እሱንም መስማት አልፈለገም። ሄደ ያሉን ነገር እንትን ብሎ እና ግራ ገባኝ። እስቲ ይሄን ቪዲዮ ደግሞ ሰርቼ እስቲ ከማን ነው ከቡቼ ጋር ይሄን ነገር እስቲ ካደረግኩኝ ይሄን ነገር አይቶ እንትን ይላል ብዬ ጠብቄው ነበር። በጣም ማለት ነው ከምታስቡት በላይ ጠብቄው ነበር። ግን ምንም አይነት ነገር የለም እስካሁን ሰዓት ከአሁን ሰዓት በኋላ አላቅም። እስካሁን ግን ምንም አይነት ነገር የለም። ምን እንደሆነ አላቅም። ያለበት ሁኔታ አላቅም። እርግጠኛ ነኝ ይደብረዋል አውቃለሁ። ግን በቃ አሁን ደግሞ እኔ ደበረኝ በጣም ታውቃላችሁ። እኔ እንጃ ምን እንደምላችሁ እራሱ አላቅም። እዩ ቶሎ ነው የሚከፋው፣ አይናገርም ደግሞ እንደዚህ ማለት ሀሳቡንም የሆነ ነገሩን ግልጽ አድርጎ ስለማያወራ የእሱን ነገር ደግሞ አውቃለሁ ታውቃላችሁ። በአሁን ሰዓት ደግሞ ብቻውን ነው። እዚህ ቢሆን ከኛ ጋር እየተጫወተ ምን እያለን ምናምን ድብርቱን ራሱ ይረሳል። ነገር ግን ብቻውን ሆኖ አውቃለሁ ስሜቱን፣ እኔ የእሱን ስሜት የባሰ ደብሮኛል ያን ነገር አሁን እንትን ብዬ እና ግራ ገብቶኛል። ምን እንደማደርግ አላቅም። እስቲ ቡቼ ጋር እደውልለታለሁ፣ ጠራዋለሁ። ቡቼ እንዳያችሁት ደስተኛ ነው የሆነው። ማለት እኔ ደስተኛ የሆንኩ ይመስሎት ደስተኛ ነው የሆነው በጣም ማለት ነው። አበባውንም ስቀበለው እዛ ጋር ስስቅ ስጫወት ምናምን አውቄ ነው እኮ በቃ የሳኩት ራሱ እንዴት እንደሆነ እኔ ማለት ራሴ አውቃለሁ እንዴት እንደሆንኩኝ፣ ሳቄን ራሱ እንትን እንዴት እንደሳኩኝ ምናምን ምናምን እኔ ነኝ የማውቀው። ግን እሱ እውነት ነው የመሰለው። ቡቼ ደውልለታለሁ። እኔ ያደረኩትን ደግሞ ምክንያት ነግሬያቸዋለሁ። እዩ እንዲመለስ ስለምፈልግ ነው። በቃ እንዲረቀኝ አልፈልግም፣ ከኛ እንዲርቅ አልፈልግም።
ሶስታችን ነው የሚያምርብን፣ ማለት አብረን ነው የሚያምርብን። እዩ ተነጥሎ ምናምን ደብሮት እዚህ ጋር እኛ ደስተኛ ሆነች ነው። ቡቼ ደስተኛ ነው ማለት እኔ ደስተኛ የሆንኩ መስሎታል። በጣም ደስተኛ ነው እሱ። አበባውንም የተቀበልኩት ምናምን ምናምን፣ ምክንያቱም ደግሞ ነግሬያችኋለሁ፣ እኔ አውቄ ነው። አሁን ራሱ እያያችሁ ነው። ዝም ብዬ ነው በቃ ይሄን ለመስራት የመጣሁት። እዚህ በር ላይ ነበርኩኝ። በጣም ደብሮኛል ከምታስቡት በላይ። የደበረኝ ደግሞ እዩ ደግሞ እንዴት እንደሚደብረው አውቃለሁ። በዛ ላይ ደግሞ በጣም ናፍቆኛል እዩ፣ በጣም ከምታስቡት በላይ ናፍቆኛል። እንደገና ደግሞ የሆነ ቪዲዮ አይቼ ነበር። እዚህ አይደለም ያው እንዳያችሁት ከቡታጅራ ውጭ ነው ያለው እና አብርሽ ጋር ሄዶ እነሱን ለማግኘት ምናምን ነገር እየተንከራተተ ነው። የራሱ ጉዳይ እንደዛ እንዳለ ማለት ነው። እሱም በራሱ ደብሮታል። እንደገና በእነ አብርሽ ምክንያት ትንሽ ተጨንቋል። ብቻ እኔ እዩ እኔ አሁን ላይ ከጎኔ ባይርቅ ደስ ይለኛል። አጠገቤ ቢሆን ደስ ይለኛል። ባወራኝ ይሻላል፣ እያየሁት አጠገቤ ቢሆን ይሻላል ማለት ባይርቅ ምናምን ደስ ይለኛል አሁን ላይ ማለት ነው። እና እንዳያችሁት ደግሞ ትናንትና የሆነ ቪዲዮ ሰርቶ አይቼ ነበረ። ፊቱም ደስ አይልም ብዙም፣ ማለት ውስጡ በቃ አላ የሆነ ነገር እንደተሰማው ያስታውቃል። እንደገናም እንደነገርኳችሁ እና አብርሽን ምናምን ለእነ አብርሽ እንትን ተጨንቆ የእሱን ችግር ትቶ አይታችሁታል አይደለ? ሌላ እንትን ምን ያክል መልካም ሰው እንደሆነ እዩ። የምር በጣም ከምላችሁ በላይ መልካም መልካም ሰው ነው እዩ። እና እኔ ይሄንን ያደረግኩት እንዳስረዳኋችሁ ይሄን ነገር አስቤ ነበረ፣ ግን አልሆነልኝም። ከአሁን በኋላ እስኪ ከአሁን በኋላ ከደወለ አላቅም፣ አሳውቃችኋለሁ። እስካሁን ግን አልደወለም እና ቺም እያያችሁት ነው፣ የባሰ እያስከፋው ነው። ደስተኛ ነው እሱ እዩ ከኛ ስለራቀ ቡቼ በጣም ደስተኛ ነው። እኔ ደግሞ ዛሬ የማደርገው የመጣሁበትም እንትን ቡቼን እጠራዋለሁ፣ አወራውና እዩ ጋር ደውሎ ይቅርታ እንዲለው አድርጋለሁ። ምናልባት በዚህ ራሱ ልቡ እንትን ብሎ ከመጣ አጠገባችን ቢሆን ይሻላል ብዬ ነው። ማለት ቢዘጋንም ባወራንም ብንራራቅም እዚህ ሆኖ እያየ ነው ሰላሙንም እንትን ብለን እንደዛ ይሻላል ብያለሁ። ምክንያቱም ቡቼን ጠራውና እንዲደውልለትና ይቅርታ እንዲለው አደርጋለሁ። ዛሬ ቡቼ ጋር ደውልለታለሁ አሁን ማለት ነው። እና በቃ ግራ ገብቶኛል ቤተሰቦች፣ እውነት እግዚአብሔርን ማለት ትናንትና ያደረኩት ነገር እሱን እንትን ይለዋል ብዬ። ወይ ቡቼ ደህና ነህ? አለ እግዚአብሔር ይመስገን አለ።
እንዴት አነጋግኝ እኮ ያው ጫማዎቹንም ልብሶቹንም እስከምገዛልሽ ድረስ ስልክሽም አልሰራልኝ ስደውልልሽ።
አይ ቡቼ የማያስጨንቅ ነገር ያስጨንቅሃል። ለማንኛውም የት ሆነህ ነው?
እዚህ ወደ ሰፈር አካባቢ እኮ እኔ እኮ ጫማዎቹን ምናምን ልገዛልሽ ምናምን ልብሶቹን ትናንት
ቡቼ ስማኝ፣ አንዴ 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 ስማኝ፣ እሱ ይደርሳል። አሁን ከቻልክ ቶሎ እንድትመጣልኝ እፈልጋለሁ። እዚህ ፋይናንሱ ጋር ሰፈር ምንም በጣም ፈልጌክ ነው። አፍጥ ነው የምትለው ነገር ይደርሳል። እሺ ይደርሳል። እሺ አፍጥ ነው አፍጥ ነው። እሺ እዚህ ፋይናንሱ ጋር ሰፈር ላይ መታጠፊያው ጋር።
የቱ ጋር ነሽ? እሺ አሁን እመጣለሁ። ለአንቺ ምኔንም እሰጣለሁ፣ ነፍሴን እሰጣለሁ።
እሺ ወይኔ ቡቼ እሺ አያችሁታ ስልክ ራሱ ሲያወራ በጣም ደስተኛ ነው እሱ። እኔ ግን ዛሬ ጨንቆኛል በጣም እግዚአብሔርን በጣም ጨንቆኛል። ብቻ እንዲደውልለት አደርጋለሁ። ይቅርታ እንዲለው ፈልጋለሁ። ዛሬ እዩ እንዲመለስ ፈልጋለሁ። ናፍቆኛል፣ እኔ በጣም ናፍቆኛል። ቢያንስ እዛ ሆኖ ስልክ ቢያወራኝ ራሱ ማለት ያለበትን ነገር ባቅ ምንም እንደዚህ የሚያስጨንቀኝ ነገር አይኖርም። ግን ምንም እያወራን አይደለም ከሄደ ጀምሮ ስለሱ ምንም ማውቀው ነገር የለም። ትናንት ምክንያቱም እንዲደውልለት የፈለኩት በቡቼ ስልክ የኔን ስልክ እያነሳ አይደለም። ምን እንደሆነ አላቅም። የኔን ስልክ በጭራሽ እያነሳልኝ አይደለም እና ምናልባት በቡቼ ስልክ ካነሳ እንደገና ደግሞ ቡቼም ይቅርታ እንዲለው ስለምፈልግ ነው ቡቼ ጋር የደወልኩት። እንደገና ደግሞ ይሄ ደግሞ ቪዲዮ በሱ account እንዲለቀቅ ነው የምፈልገው፣ በእዩ ማለት ነው። ይሄ ቪዲዮ በቴሌግራም ነው ምልክለት፣ በቴሌግራም እልክለትና አሁን ቡቼ ከመጣ በኋላ ከደወለለት ምናምን በኋላ እነግረውና ቴሌግራም ላይ ይላክለታል። ይሄ በራሱ account እንዲለቀቅ ነው የምፈልገው። በቃ ይቅርታ ማለት ፈልጋለሁ። እኔም ካጠፋው ቡቼም ደግሞ ይቅርታ እንዲለው እፈልጋለሁ። ያው ያጠፋው ነገር ስላለ ስለተቀየሙ።
ሰበባ አደይ ነው አበባ።
ቡቼ ደህና ነህ?
ወይ
አለ አለሁልህ።
ሰላም ነው እናት። እኔ እኮ በስመ አብ ስልሽ አስደነገጥሽኝ በጣም።
ኧረ
እንዴት እግሬ ሳይሰበር እንደመጣሁ ብታውቂ። ምን ነው ምን ሆነሽ ነው እናት?
ምንም ማለት አሁን አትቀልድ ማለት ሌላ ነገር እንድታሳየኝ አልፈልግም።
በሰላም ነው? ማለት
ና ጠጋ ብሎ ወደ እኔ አትራቀኝ እና በጣም ደብሮኛል እንደምታይ።
ኧረ ሳዬ እኔ ድብር ያርገኝ፣ እኔን ድብር ያርገኝ። ምንድን ነው? ምን ሆነሽ?
ብቻ አዳምጠኝ።
ምንድን ነው?
አዳምጠኝ።
ምን ሆንሽ?
ትቼክ ነው የሚሄደው የምር አዳምጠኝ አንዴ።
ምንድን ነው? ምን ደግሞ ምን እንደፈጠረ ደግሞ? እሺ ግራ እሺ ይኸው እሺ ላዳምጥሽ።
እሺ አታዳምጠኝ። ትናንትና የሰራነው ቪዲዮ አለ አይደለ?
አዎ።
አንተ የሆነ ስሜት እንዳለ ወይ የሆነ ነገር እንዳለ፣ ምክንያቱም እዩ ካጠገባችን እያለም ታውቃለህ። እኔ ስደውልለት ስልክ እያነሳልኝ አይደለም። ይህን ቪዲዮ ደግሞ አይቶ የሆነ ስሜት እንደሚደብረው አውቃለሁ። እዚህም ሆኖ እንደዚህ አይነት ነገር ራሱ ባናሳየው እኔ እናንተ የሆነ ነገር ስናደርግ ወይ አንተ የሆነ ነገር ስታወራ እንደሚደብረው ታውቃለህ አይደለ? ይህንን ቪዲዮ ደግሞ አይቶ ወይ ደውልልኛል ወይ ብቻ የሆነ ነገር ብቻ ይመጣል ብዬ ነበር። የሆነ ነገር ብቻ በቃላ ወይ ያወራልኛል ወይ text ይጽፍልኛል ብዬ ነበረ። ይህን ቪዲዮ ካንተ ጋር ደስተኛ ሆኜ የሰራው።
ወይ ሳምሪ ደህና ሄደውን ልጅ አሁን ማለት ምንድን ምን አውርታችሁብኝ ነው?
እኔ በቃ በጣም ደብሮኛል።
ምንድን ማለት ትላንት ያ ሁሉ ፍቅር ሰርተን ድጋሚ አሁን እንደዚህ ሌላ ነገር ማለት
በጣም ነው የናፈቀኝ። ሊመስልክ ይችላል። ያን ነገር ደግሞ በመስራቴ ዛሬ በጣም ነው የደበረኝ። ምክንያቱም ማታውኑ አልነበርኩም።
እንዴት ደስተኛ አልነበርሽም ነው?
አውቄ ነው የሰራሁት። አውቄ ነው የሰራሁት። እኔ እዩ አይቶ ይሄንን ነገር አይቶ ወይ ደውልልኛል ብቻ ይሆን ያዩን ነገር የሆነ ነገር አያለው ብዬ ነበረ። እስካሁን ግን ምንም ያየሁት ነገር የለም። አበባውንም የተቀበልኩ ካውቄ ነው፣ እየሳኩኝ የሰራሁት ካንተ ጋር አውቄ ነው እዩ ያያል ብዬ ማለት ነው። ነገር ግን ምንም አይነት ነገር የለም እስካሁን።
ሳምሪ እሺ፣ እስካሁን እየተጫወትሽብኝ ነው ማለት ነው። ማለት እንዴት ነው? ግራ አጋባሽኝ።
በቃ እዩ ጋር ደውለህ ማለት ነው አንተ ራስህ አሁን ማለት ነው ይቅርታ እንድትለው ፈልጋለሁ። እዩ መጥቶ ከኛ ጋር ማለት አናግረንም ምናምን ብቻ እያየ ነው የእሱን ሰላም ማየት ፈልጋለሁ። ከዚህ ርቆ ማለት እኔ ደብሮኛል። እንዳየከው ደግሞ እዩ የሚናገር ልጅ አይደለም ማለት ምንም ነገር በቃ በውስጡ ነው የሚይዘው።
ከኔ ጋር ያለውን ነገር ታውቂያለሽ? ከኔ ጋር ያለውን ነገር ታውቂያለሽ። እንዴት ብዬ ነው እሱ ጋር የምደውለው?
እኮ ይቅርታ
ሲጀመርስ እንዴት ነው አሁን እኔ ከእሱ ጋር መግባባው? እኔ ደህና አይደለኝ ልጅ እንዴት ነው ድጋሚ አሁን እሱ ጋር የምደውለው? ሳምሪ
በቃ ለኔ ታደርግልኛለህ። ዛሬ ደውለህ ይቅርታ ትለዋለህ። ምክንያቱም አንተ በእኔ ቢያነሳ እኮ እኔ አትደውል አልልህም አይደለ? ምናልባት የኔን ስልክ ካላነሳ ያንተን ስልክ ካነሳ ብዬ ነው። እስካሁን የኔን ስልክ እያነሳ አይደለም። Text እየጻፍኩ ነው እየመለሰልኝ አይደለም።
በእንደዚህ አይነት ወሬ ታውሪኛለሽ ብዬ አይደለም ጭራሽ የመጣሁት። ጭራሽ እኔ ስለ ልብሱና ስለ ጫማው እናወራለን። በቃ ፎቶም ታሳይ ነው የመሰለኝ። ይሄንን ጫማ ግዛልኝ፣ ይሄን ብቻ ነው ያሰብኩት። በጣም ነው ያናደርሽኝ።
ቡቼ ጫማው ምኑ ምኑ ይደርሳል፣ ትገዛልኛለህ፣ ችግር የለም። ነገር ግን የሰው ሰላም አይበልጥም ከልብስና ከጫማ ፈልጋለሁ ቡቼ። አለበዛ የኛ ሰላም በቃ እንዴት ተበታት ነው የምንቀረው። እኔ ቪዲዮ ላይ ራሱ አልመጣም ካሁን በኋላ ማለት ነው። እዩን ደውለህ ይቅርታ ማለት አለበት።
ምን ነው ይቅርታ ማለት?
በቃ ይቅርታ ማለት ምን ችግር አለ? ጥፋት አለብህ በቃ አይደለም አንተ እኔ ትናንትና እንደዛ በሰራሁት ቪዲዮ እኔ ጥፋት አለብኝ እና በቃ እንድደውልለት እፈልጋለሁ፣ እንዲመጣ እፈልጋለሁ።
ሳምሪ እንደጣላ አታውቂም እንዴ? እኔ ምን አድርጌ ነው?
መደወል አለብህ፣ መደወል አለብህ ዛሬ በቃ። አንተ ቢያንስ አንድ ቀን የአንድ ቀን እንትን አይዝክም እንዴ? ከሱ ጋር ደስተኛ ሆና አታውቅም እንዴ? ጓደኝነት አይዝህም እንዴ? ምን ሆነሃል? ይቅርታ ብትለው ምን ችግር አለ? ደግሞ ምን ችግር አለ ሳይሆን እንድደውልለት ደግሞ እፈልጋለሁ። ትደውልለታለህ ዛሬ።
ኧረ ሳምሪ እያስጨነቅሽ
ትደውልለታለህ። በቃ እኔ የተናገርኩ ጨረስኩ።
እያስገደድሽኝ ነው እኮ።
አዎ እያስገደድኩ ነው። ትደውልለታለህ።
እሺ ምን ብዬ ነው የምደውልለት አሁን? እንደዛ ያሉ ነገር ሆነን ምን ብዬ ነው የምደውልለት?
ምን ችግር አለ?
አይኑን ማየት ማልፈልገው ሰው
ማንሳቱ ነው። ያንሳበል፣ ስልኩን ያንሳበል።
እኔ ሲጀመር ይኸውልሽ ግን
ደውል ይቅርታ ትለዋለህ። በቃ እንዲመጣ ብቻ እንዴ።
እኔ ግን ይሄን የምደውለው ማለት ነው እኔ ላንቺ ብዬ ነው ይሄን ሳምሪ ይሄን ስልክ የምደውለው። ከደወልኩ ላንቺ ብዬ እንጂ ጭራሽ እኔ ፈልጌ አይደለም፣ 100% ፈልጌ አይደለም።
ለኔ ብለህ እሺ ለኔ ብለህ
ማርያምን ፈልጌ አይደለም። እኔ በቃ
ለኔ ብለህ ደውል። ምን ሆነሃል አንተ እንዴ? ቢያንስ ጓደኝነታችሁ አይዝክ።
አረ በእናትሽ የሱ ጓደኛ ጥንቅር ብሎ ይልቅ ይቀር እዛው የሱ ጓደኝነት።
እሺ እኔ ምንም አልልህም፣ እኔ ምንም አልናገርም። እንድትደውል ግን እፈልጋለሁ። ይቅርታ እንድትለው እፈልጋለሁ።
ብዬ ነው የምደውለው።
ሰማኸኝ አይደለ? እዩ ወደዚህ እንዲመጣ እፈልጋለሁ። ወደ ቡታጀራ እፈልጋለሁ። በቃ
ማይሆን ሰው ጋር ታስደውይኛለሽ።
ምንም ማይሆን የሚሆን ደውል። በቃ ይቅርታ በለው።
እንኪ በእናትሽ አውሪ።
Hello hello፣ ወይ እዩ ሳምሪ እኮ ነኝ። ወይ አባቴ እንዴት ነህ? አለሁልህ። ምንድነው ስልክህ ስደውል አይሰራም። የኔን ስልክ አንዳንዴ አታነሳም፣ ትከፍተውና text አትመልስልኝም።
ሳምሪ እንትን እኮ ነው በእናትሽ ስልክ ጥሩ mood ላይ አይደለሁም አሁን ያለሁበትን ነገር።
እዩ ያንተ ነገር እኮ እያስጨነቀኝ ነው እዩ።
እኔም እኮ እዚህ በአብርሃም ጉዳይ በጣም ብዙ ነገር ለማድረግ እንትን እያልኩ ስለሆነ
እኮ ስልክ አታነሳልኝም፣ text ልክልክ እየመለስክልኝ አይደለም። ትናንትና ደግሞ የሆነ ቪዲዮ አይቼ ነበር እዛ ሄደህ አይቼ እና አብርሽ ጋር በቃ ያንተን ነገር ራሱ ትተህ ለሰው እየተጨነክ ነው እና ብዙ ነገር እያየው ነው። ደግሞ እኮ እዩዬ ናፍቀኸኛል፣ ናፍቀኸኛል እኮ አልናፈኩም?
ሳምሪ ናፍቀሽኛል ግን
እና ለምንድን ነው የማመጣው እዩዬ? እንትና ደግሞ ቡቼ ማለት ነው ይቅርታ እንዲልክ ነው የማደርገው ብዬው ነበር። አሁን ተበሳጭቶ ምናምን ነው የሄደውና ቡቼም ተረጋግቶ ምናምን ያወራሃል። እያወራሁት ነው ቡቼ ያለውን ነገር እናስተካክልልና ናዚ።
ሳምሪ እኔ ትንሽ ቆያለሁ። በቃ እደውልልሻለሁ። አሁን ጥሩ mood ላይ አይደለሁም ሳምሪ።
ውሸትክን ነው ማለት ነው። አልናፈኩም ማለት ነው።
ሳምሪ እያስጨነቅሽኝ ነው ያለሁበትን ጭንቀት ታውቂዋለሽ።
አውቃለሁ እኮ አውቃለሁ፣ ግን የባሰ ደግሞ እኔ ተጨነቅኩኝ። ትናንትናም ደግሞ ላታየውም አይተከውም ይሆናል የሆነ ቪዲዮ ሰርቼ ነበር ከቡቼ ጋር ትመጣለህ ብዬ ያንን ነገር አይተህ
ከሀገሬ ስወጣ እኮ ያው መውጣት ፈልጌ እኮ አይደለም።
አውቃለሁ፣ እኔ እረዳሃለሁ፣ አውቃለሁ። አንተ እኮ በቃ መናገር ስለማትችል ማለት ምንም ነገር ብትቀየም በሆድክ ነው የምትይዘው። ለዛ ደግሞ የባሰ አንተ ደግሞ
ሰላም እንደሆን እኮ ነው። ቡቼም በቃ ያለው ነገር በቃ እኔ የማየው ነገር ጥሩ አይደለም ጓደኛዬ።
እዩዬ በእናትህ ተረዳኝ። Hello።
ስልክ አያነሳም አብርሃም።
ምን አልከኝ?
አብርሃምም ስልክ አያነሳም።
እኮ እያየሁት እኮ ነው፣ ቪዲዮን አይቻለሁ። ትናንትና መች ነው የሰራኸውን አይቻለሁ። እየተንከራተትክ ነው እንደገና የራስህንም ትተህ አውቃለሁ። የእነ አብርሽ ነገርም ጓደኛችሁ ነው ጓደኛችን ነው፣ እያስጨነቃችሁ ነው ያሉበት ነገር ጥሩ mood ላይ አይደሉ። ግን ሁሉ ነገር ደግሞ ተሰብስበን መተህ አውርተህ ከነሱ ጋር ከነ ቡቼ ጋርም ከነ ኪዩ ጋር ምናምን አውርተህ የሚፈታ ነገር ሊኖር ይችላል። እዚህ ሆናችሁ ማለት ነው አይመስልህም? ብቻ
ሳምሪ በቃ ቤተሰብም እያስጨነቀኝ ነው። እመጣለሁ በቃ።
እኮ እንድትመጣ እፈልጋለሁ። በእናትህ የምርክን ነው? እሺ። እንግዲህ ቤተሰብ ቡቼ ደውልለት ስለው ተናዶ ምናምን ስልኩን ትቶ ሄዷል። እንዳጋጣሚ ደግሞ አገኘሁት፣ አወራሁት። እስቲ እመጣለሁ ብሏል። ያለሁበት mood እየሰማችሁት ነው፣ ብዙም ደስ አይልም። በእነ አብርሽ ጉዳይ ምናምን ተጨንቄያለሁ ብሏል። እንደዛም ሆኖ ደግሞ ያው የራሱን ጭንቀት እንዳለ ማለት ነው። ያው ከኔ በላይ ደግሞ እናንተ ቤተሰብ ታውቃላችሁ። እያዩን ነገር አይናገርም እዩ እንዳያችሁት ነው። ስለዚህ ደግሞ እስቲ እመጣለሁ ብሎኛል ነገ የእውነቱ ከሆነ በጣም ደብሮታል እንዳወሳወራው። እስቲ እመጣለሁ ብሏል። እጠብቀዋለሁ። እኔ እሱ መጠበቅ አይሰለችኝም። ነግሬያቸዋለሁ ደግሞ አይደል እንደናፈቀኝ በጣም ናፍቀኸኛል ብዬዋለሁ። እስቲ ነገ ከነገ ወዲያ ምናምን ብሏል፣ እመጣለሁ ብሎኛል። ብቻ ቤተሰብ እኔ በጣም ጨንቆኛል፣ ግራ ገብቶኛል። ምን እንደማደርግ አላውቅም። ካልመጣ እኔ እንደሚሄድ ነው የምነግራችሁ። ሄጄ ያለበት ድረስ አገኘዋለሁ። እሺ ካለኝ ስልክ ካነሳልኝ ካሁን በኋላ አይታችኋል፣ በቡቼ ስልክ ነው ያነሳልኝ። ስደውልም ምንም ምንም እያነሳልኝ አልነበረም እና ሰምታችሁታል። እስቲ ነገ ምናምን እመጣለሁ ብሏል።